በከተማው በመንደሮ በአካባቢው በሀገሮ ሆዴ ነለኝ ሆዴ ነለኝ ያላንቺም የለኝ። በከተማ በመንደሮ በአካባቢው በሀገሮ ሆዴ ነለኝ ሆዴ ነለኝ ያላንቺም የለኝ። እንክርዳድ በብርሃን የተለቀመልሽ ገለባው በሌማ የተለቀመልሽ እንግሌት ናት ሰውሎ በውበት የወጠነሽ ሲያወጣ ሲያወርድሎ እንዲህ ነው የከሸነሽ በጥበብ ወሰኑ ነው እንከን ያልጣለበት ላመለመው ቀሻ ሰበብ የታጣበት ለጥፋት መጥቀሻ አምላክ በቀን ጀምሮ ቅን አርጎም የጨረሰሽ በጽኑነት ገንብቶ በውበት የወጠነሽ የጥበብ ወሰኑ ነው። ቶኝ ሆዴም ሐዘኑን የሌቱንም የቀኑን ቶኝ አይኔም ብክነቱን ከጎዳናው ማየቱን ልቤም ፍቅርሽ ቢሰማው ንጹሕ አመልሽ ቢስማማ አንቺን አለኝ ከሀገር ከከተማ። በከተማው በመንደሮ በአካባቢው በሀገሮ ሆዴ ነለኝ ሆዴ ነለኝ ያላንቺም የለኝ። በከተማ በመንደሮ በአካባቢው በሀገሮ ሆዴ ነለኝ ሆዴ ነለኝ ያላንቺም የለኝ። ከርታታ መንፈሴ አይቶ ተመልክቶ ጭንቀት ሊመልስ በጥበብ መክቶ ሊያጽናናኝ ነው መሰለኝ ሐዘን የምገርብ ባለ ለፍቅር ብድር ሰጠ ውለታን በኔ ዋለ አንቺን እያስከተለ ችግር በቃ ብሎ ፊቱን ከመለሰ የኔም ብቸኝነት ፊቱን ካመረሰ አንቺን ከፍሎ ከካሰኝ አምላክ ጎኔን ከረዳው ተንጎራደች ከልፈኞ በይጎራ በይ ከጓዳው ላንቺ ነው ቤት የጸዳው። ቶኝ ሆዴም ሐዘኑን የሌቱንም የቀኑን ቶኝ አይኔም ብክነቱን ከጎዳናው ማየቱን ልቤም ፍቅርሽ ቢሰማው ንጹሕ አመልሽ ቢስማማ አንቺን አለኝ ከሀገር ከከተማ። ቶኝ ሆዴም ሐዘኑን የሌቱንም የቀኑን ቶኝ አይኔም ብክነቱን ከጎዳናው ማየቱን ልቤም ፍቅርሽ ቢሰማው ንጹሕ አመልሽ ቢስማማ አንቺን አለኝ ከሀገር ከከተማ። ቶኝ ሆዴም ሐዘኑን የሌቱንም የቀኑን ቶኝ አይኔ።
ብክነቱን ከጎዳናው ማየቱን ልቤን ፍቅርሽ ቢሰማው ንጹሕ አመልሽ ቢስማማው አንቺን አለኝ ከሀገር ከከተማ።
አሉላ ገብረ አምላክን እጅግ በጣም እናመሰግናለን። በኤልኤም 4 ተወክሏል። ከቴዎድሮስ ታደሰ ተወዳጅ ስራዎቹ መካከል አንዱ ነው ከዛይን ባንድ ጋር ያቀረበልን። ቅዳሜ ከሰዓታችሁ እንዲሁ ድምቅ እንዳለ ከፋና ላምሮት ጋር አብሯችሁ ቆይታ የሚያደርግ ነው የሚሆነው። 8222 ደግሞ ስራዎቻቸውን ስትወዱላቸው ዳኝነት የምትሰጡበት ነው። መልካም እድል እንዲሆንልህ እመኛለሁኝ። ዳኞች ከ10,000 ነጥብና አስተያየት ይሰጡታል።
እንዴት ነህ አሉላ? ታዲያስ? በጣም ነው ግሩም ድምፃዊ ነህ። በጣም ቆንጆ ነበረ። ቴዎድሮስ ታደሰ በጣም techniqueful ነው። በጣም ይገርመኛል። የኔ በግሌ በጣም ነው የምማርበት እስከ ዛሬም ድረስ። የእሱን ያዘፋፈን ስልቶች በደንብ ከገባህ በቃ ጆሮህ በትክክል እየተቃኘ ነው ብዬ ነው የማስበው። በተለይ ግጥሙ ደግሞ በጣም ነው በጣም ይማርከኛል። የሙዚቃ ገለባው በሌማት የተለቀመልሽ የሚለው በጣም በጣም ምን አይነት አገላለጽ ፍቺው በጣም ብዙ ነውና thank you ይሄን ይዘህ ስለመጣ። ወደ አንተ ስመጣ እንከኖችህን ልንገርህ። ጉልበት አጠቃቀም በጣም mic ጉልበት አጠቃቀም ቴክኒክ ስለሚፈልግ ይሄ ጓ አርገህ የምትገባው on beat ላይ በቃ እዚህ ጋር መጥቶ ይሄ በጣም ከውስጥ ስታወጣ compression ከዚህ በፊት ነግሬህ ነበር፣ እንደውም ጥሩ ነህ ብዬ እዚህ ላይ ግን ትንሽ አጥቼበታለሁ። እሱ ነገር በጣም ተጠንቀቅበት፣ mic management። እንደገና ይሄን ደግሞ manage የምታደርገው በጆሮ ነው። ጆሮ ሁልጊዜ የምታወጣውን ድምፅ monitor አለ ፊት ለፊት ላይ። So ከበዛ አንተ mic ኡን ብታርቀው በጣም ሁለት ነገር ታገኛለህ። አንድ የአንተ ድምፅ ወፍራም ስለሆነ ወፍራሙን ድምፅ low cut የማድረግ የመቀነስ አጋጣሚ ይመጣና ቆንጆ ቦታ ላይ ድምፅህ ይቀመጣል። አሁን ግን bass ስለሆነ እታች ነው ድምጽ ያለው። ይሄ ትንሽ manage አድርገው mic አጠቃቀምህ ከጆሮ ጋር። ሌላው ሙዚቃውን ትንሽ ወደ ባህል accent ወደ መውሰድ ነገር አይቼበታለሁ። እሱም ከጆሮ ጋር የተያዘ ነው። አሁን አንተ ጋር ድምፅህ በጣም ጥሩ ነው፣ የመረጥከው ሙዚቃ ከባድ ነው። ከጆሮ ጋር ግን አንዳንድ ነገሮች ትንሽ አሳጥቶሃል። በእኔ በኩል ያለውን የቀነስኩበትን መንገድ ነግሬሃለሁ። 9650።
ሄኖክ፣ በጣም ቆንጆ ምርጫ፣ አሉላ፣ በጣም ቆንጆ ምርጫ ነው የመረጥከው። በጣም ቀላል የሚመስል ዜማ ግን በቃ ውበቱ የሚነዝር አይነት ዜማ ነው ከነ ግጥሙ ከነ ሁለ ነገሩና ይሄ ዘፈን ሲሰማ ሁሌ እንደ አዲስ ይነዝራል እና አንተም እሱን ስሜት ይዘህ መምጣት አለብህ። እንዲህ አይነት ነገር ይዘህ ስትሰራ በጣም ወደህ የምትሰራው እንደሆነ ያስታውቃል። ስሜትህ በደንብ ይታያል። ድምጽህ በጣም ያምራል። እነዚህ ሁሉ ሆነው እኔ የጎደለኝ ትንሽ ነገር ምን መሰለህ? በጣም ስሜታዊ ትሆንና ከውበት ጋር አንዳንድ ቦታ ላይ ትለያያለህ። ከውበት ጋር ማለት የቅኝት የስልተ ምት ምናምን አይደለም። ዘፈኖቹና ቃላቶቹ ስሜቶቹ የያዙትን የሚያባብለውን የተሽሞነሞነውን ሲዘፈን ያገኘ ነው የነበረውን ነገር አንተ ጋር ማግኘት እንፈልጋለን፣ በራስ መንገድ ሆኖ ማለት ነውና ያ ውበት ነው እንግዲህ ከስልተ ምት፣ ዜማ፣ አካሄድ ከምንለው ሁሉ በላይ ገኖ የሰው ልብ የሚሰውረው። እና ከዚህ በፊትም የሰማሁት ነገር ነበረ። በተለይ ከፍ ያለና climax ጋር ስትደርስ፣ የዘፈኑ climax ጋር ስትደርስ ስሜትህ በጣም ደስ ይላል። ግን አንድ ላይ በድምጽህ ውስጥም ያለመቆጣጠር ስሜትን ማለት ነው። በቃ ደስ የሚል ስሜት ይሆንና ግን እንትኑን ያጣዋል። ይሄ መሸከም ያለበትን ሀሳብና ተወኝ እኔም ተወኝ ልቤ ማዘኑን የሚለው ቦታ ጋር በጣም በቃ ደስተኛ ነህና እንደሱ አይደለም ስሜቱ ነበረ። መሀል ላይም ደግሞ ማረፊያዎች ላይ የምትቆርጣቸው ግጥሞች፣ የተውካቸው የቀየርካቸው ቃላቶችን እየሰማው ነበርና በጥንቃቄ በጣም detail detail ብታስብ አቅም ስላለህ የሚል ሀሳብ አለኝ። 9800።
አሉላ፣ ብዙ ሀሳቦች ተነስተዋል፣ ግን መጀመሪያ በጣም ድንቅ ምርጫ ነው የመረጥከው። በጣም ድንቅ performance ነው የነበረው። በጣም amazing የሆነ performance ነው የነበረው። ነፃነትህ፣ Confidence ህ በጣም በቃ እንትን እኔ ዳኝነቴን ራሱ አስረስቶኝ ነበር። እውነቱን ስነግር በጣም ግሩም ነበር። ያንተ ነጻነት፣ ያንተ confidence ባንዱም ላይ ተጋብቶ በቃ vibe ኡ ራሱ፣ እዚህ ቤት ውስጥ ያለ vibe ራሱ በጣም ተቀይሮ ነበር እና ዛዮን ባንድ በዚህ አጋጣሚ በጣም ማመስገን እፈልጋለሁኝ። በጣም ግሩም ነበረ። በቃ እንደዚህ ነው መጫወት ያለብህ። የተነሱት ሀሳቦች እንዳሉ በደንብ መስማማባቸው ናቸው። ምን መሰለህ፣ የውበት ጉዳይ technically pitch፣ rhythm፣ expression ምናምን እያለን የምንላቸው ነገሮች አሉ። እንደ ሙዚቀኛ ያግባባናል። ግን ውበት ሲባል ቀልባችንን የሚገዛው፣ ልባችንን ፍስስ የሚያደርግልን ነገር sense ነው የምናደርገው እንጂ በቃል እንዲህ እንዲህ ነው ተብሎ ለመግለጽ በጣም አስቸጋሪ ነው። ስለዚህ sense ያደረግነውን ነው reflect የምናደርገው ወደ አንተ ማለት ነው። ስለዚህ ውበት የሚባለውን ነገር እሱን ነገር ምንድነው እኔ ትንሽ ቅሬታ ያለኝ ወደ ላዩ አካባቢ ከጩኸቱ ይልቅ የውበት ጉዳይ ላይ ወደ ውበት ብትቀይራቸው የሚል ሀሳብ ነው ያለኝ። ከዛ ውጪ እኔ በግሌ ሙዚቃ ሲሰራ በጣም መስማት የማልፈልገው ነገር ኤ ኤ ኤ የምትሉትን ነገር no። ይሄኛው ዘፈን totally እንደሱ አይፈልግም። እዛስ በጣም patriotic የሆነ ነገር ነው አይደለ? የሆነ ሌላ የአርበኝነት ስሜት ምናምን ነው ያለው ያኛው አይነት አባባል እና እሱን በጣም avoid ማድረግ እዚህ ብቻ ሳይሆን ሌላም ቦታ ላይ ዘፈኑ ምን ይፈልጋል ነው በቃ point ኡ። በጣም ብልጥ መሆን ያስፈልገዋል እና እሱ በጣም distract አድርጎኝ በጣም ተመስጬ የሰማው እያለ ልክ እንደሱ ስትል ከ mood ውጥት ትላለሁኝ ነገር እና አይሁን እንደሱ። 9900